ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለሰኔ በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ገብርኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 26 በዚች ቀን የከበረ የመላእክት አለቃ የገብርኤል በዓሉ ነው። እንዲሁም ኔቄርሎን በሚባል ሀገር በፊዩም ገዳም ቤተክርስቲያን የተከበረችበት ነው። በውስጧም ከቤተ ክርስቲያኗ የጣራ እንጨት ብዙ ተአምር ይገለጽ ነበር። ጥጋብ በሚባልበት በዚያ ዓመት ውሃ ይንጠፈጠፋል። ረሃብ ከሆነ ግን ላብም እንኳ አይታይበትም ነበር። የዚህም የከበረ መላእክት አለቃ ገብርኤል ተአምራቶች ብዙዎች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ ገብርኤል ኪሩብ በደብረ ኔቅሎን ዛቲ እንተ ተሐንጸት በጥበብ ለለ ቅዳሴሃ ታውኅዝ እምዕፀ ተድባብ ወብዙኃ ነጠብጣብ ይትአመር ጽጋብ ወበሃፍ ንስቲት ይትፈጠር ረሃብ። በዚችም ቀን የታላቁ ነቢይና መስፍን የነቢያት አለቃ የሙሴ ደቀ መዝሙር የነዌ ልጅ የኢያሱ የዕረፍቱ መታሰቢያ ነው። ይህም ከታናሽነቱ ጀምሮ ለሙሴ አንገቱን ዝቅ አድርጎ የሚታዘዝ ፍጹም ትሑት ሆነ። ስለዚህም በሙሴ ላይ ያደረ መንፈስ ቅዱስ ያደረ ነቢዩ ሙሴም ካረፈ በኋላ በእግዚአብሔር ትእዛዝ የእስራኤል ሕዝብ ተረከባቸው። እግዚአብሔርም ኢያሱ እንዲህ አለው፣ ከሙሴ ጋር እንድኖር ከአንተ ጋር እንድኖር ጽና፣ በርታ። ለባለሟሌ ሙሴ ያዘዝሁትን ሕጌን ጠብቅ፣ ከእርሱም ፈቀቅ አትበል። ሕጉንም ትጠብቀውና በእርሱም ትጸና ዘንድ በውስጡም የተጻፈ ታደርግ ዘንድ በቀንና በሌሊት አንደበትህ ማንበብ አያቋርጥ። የኢያሱ ልብ ጸና። ሰላዮችም ወደ ኢያሪኮ ላከ። ሀገሪቱንም አይተው ሲመለሱ የኢያሪኮ ሰዎች አዩአቸው። ሰላዮቹም እንደሆኑም አላወቁም፣ ተከተሏቸው። እነርሱም ረዓብ በሚሏት አመንዝራ ሴት ዘንድ ተሸሸጉ። እርሷም ሰወረቻቸው። እነርሱም በሚመጡ ጊዜ ከቤተሰቦቿና ከዘመዶቿ ጋር እንደሚያድኗት ቃል ገቡላት። በደህናም ሸኘቻቸው። ከዚህም በኋላ ኢያሱ ሕዝቡን ሁሉ በዮርዳኖስ ወንዝ አሻገረ። ካህናቱም የእግዚአብሔር ታቦት ሕግ ተሸክመው በዮርዳኖስ ወንዝ መካከል ቆመው የእስራኤል ሕዝብ ሁሉ እስከሚያሻግሩ ድረስ የወንዙ ውሃ እግዚአብሔር እንደ ግድግዳ ቆሞላቸው ነበርና። ከዚያም በኋላ ደግሞ በግንብ የተከበበች ኢያሪኮ 7 ቀን ዞራት። ከእነርሱም ጋር የልዑል ታቦት ሕጉ ነበረች። ቅጽሮቿንም አፈረሰ። በውስጧም የሚኖሩ አሕዛብ ሁሉ ከንጉሷ ጋር ገደለ፣ ሁሉንም አጠፋቸው። አሕዛብ ሁሉ የእስራኤል ልጆች ፈሯቸው። ከመፍራታቸውም ጽናት የተነሳ የገባዖን ሰዎች ተንኮል አደረጉ። ስንቃቸውንም ሰንቀው አዘጋጅተው መጡ። አሮጌ አቁማዳቸውንም ያረጁና የተቀደዱ የተቀመሙ የወይን ርዋቶችንም በትከሻቸው ተሸከሙ። ጫማቸውም ያረጀና የተተበተበ ነበር። ልብሳቸውም በላያቸው ያረጀ ነበር። ለስንቅም የያዙት እንጀራ የደረቀ የሻገተ ነበር። ወደ ኢያሱና ወደ እስራኤል ወደ ገልገላ መጥተው እርሱ ከሩቅ ሀገር መጥቷልና አሁንም ለእኛ ማሉልን አሏቸው። የእስራኤል ልጆችም ኤሌዋውያንም ከእናንተ ጋር እንዴት መሐላን እንማማላለን? አሁንም በአቅራቢያችን ትኖሩ እንደሆነ ተጠንቀቁ አሏቸው። ኢያሱንም እኛ ከሩቅ ሀገር የመጣን ባሮች ነን አሉት። እርሱም ከወዴት ናችሁ? ከወዴትስ ሀገር መጣችሁ? አላቸው። እነርሱም ሩቅ ባሮች በፈጣሪ በእግዚአብሔር ስም እጅግ ከራቀ ሀገር መጣን። በግብፃውያን ያደረገውን ሁሉ በዮርዳኖስ ማዶ በሚኖሩ በሁሉም በአሞሬዎን ነገስታት ያደረገውን ሁሉ ሰምተን መጥተናል አሉት። የሀገራችን ሰዎች አሉና አለቆቻችን ለመንገድ ስንቅ ያዙ፣ ተቀበሏቸውም ዘንድ ሂዱና እኛ ባሮቻችሁ ነን፣ አሁንም ለእኛ ማሉልን በሏቸው አሉን። እነሆ ወደ እናንተ እንድንመጣ ዘንድ ከቤታችን በመጣን ጊዜ ይህ እንጀራችን ትኩስ ነበር፣ አሁን ግን ሻግቷል፣ ደርቋልም። ይህም የወይን ረዋት አዲስ ሳለ በላንበት፣ አሁን ግን ተራቁቷል፣ አርጅቷልም፣ ተቀዷልም። መንገዳችንም እጅግ የራቀ ነውና ይህንን ልብሳችን ይህም ጫማችን አርጅቷል አሏቸው። መኳንንቱም ስንቃቸውን ተቀብለው አዩ፣ የእግዚአብሔርን ቃል አልጠበቁም። ኢያሱም ከእነርሱ ጋር ሰላምታን አደረገ፣ ሊያድናቸውም ከእነርሱ ጋር ቃል ኪዳን አደረገ። የሕዝቡንም አለቆች ማሉላቸው። ከ3 ቀን በኋላ እስራኤል በቅርብ እንደሆነ ሰሙ። ኢያሱም በቅርብ እንደሆነ በሰማ ጊዜ በሽምገላ ለምን ወደ እኛ መጣችሁ? አሁንም ለእግዚአብሔር ቤትና ለእኛ ባሪያዎች ትሆናላችሁ አላቸው። የአሞሬዎን ነገስታትም የገባዖን ሰዎች ሂደው ለእስራኤልና ለኢያሱ እንደተገዙ በሰሙ ጊዜ እነዚህ አምስቱ የኢየሩሳሌም ንጉስ፣ የኬብሮን ንጉስ፣ የኢያሪሞን ንጉስ፣ የሌኪሶ ንጉስ፣ የአላሞን ንጉስ ተሰብስበው ዘመቱ። መጥተውም ገባዖን ከበቧት፣ ሊወጉም ጀመሩ። የገባዖን ሰዎችም በገልገላ ውስጥ ወደ እስራኤል ሰፈር ወደ ኢያሱ ልከው ባሮቹን ለመርዳት እጅህ አትስነፍ፣ ከተራሮች ላይ የሚኖሩ የአሞሬዎንም ነገስታት ተሰብስበውብናልና ወደ እኛ መጥተህ እርዳን፣ ፈጥነህም አድነን አሉ። ኢያሱም ከገልገላ ወጣ፣ ሰልፈኞቹም የሆኑ ሕዝብ ሁሉ ከእነርሱ ጋር ነበሩ። እግዚአብሔር ኢያሱን አለው፣ በእጅህ እጥላቸዋለሁ፣ በፊታቸውም አንድ ስንኳ የሚቀር የለምና አትፍራቸው አለው። ኢያሱም ሲገሰግስ አድሮ ድንገት በሌሊት ደረሰባቸው። እግዚአብሔርም ከእነርሱ ፊት የተነሳ አስደነገጣቸው። ኢያሱም ብርቱ ጥፋትን አጠፋቸው። ከእነርሱም ወደ ቢቶሮን ቁልቁለትም በሸሹም ጊዜ እግዚአብሔር የበረድ ድንጋይ ከሰማይ አውርዶ ጨረሳቸው። የእስራኤል ልጆች በጦራቸው ከገደላቸው በድንጋይ በበረዶ የሞቱት በዙ። ያን ጊዜም እግዚአብሔር አሞሬዎንን በእስራኤል ልጆች እጅ አሳልፎ በሰጣቸው ጊዜ ኢያሱ ፀሐይ በገባዖን ጨረቃም በኤሎቅም ትቁም ብሎ ከእግዚአብሔር ጋር ተነጋገረ። ፀሐይና ጨረቃም ቆሙ፣ ጠላቶቻቸውም ሁሉም አጠፋቸው፣ ከእነርሱም የቀረ የለም። ከዚህም በኋላ ለእስራኤል ልጆች ሁሉ ርስትን አካፈላቸው። ያለ እውቀትም በስህተት ሰው የገደለ በውስጡ ይማጸን ዘንድ ሰባት መማፀኛ ከተሞች እግዚአብሔር እንደ አዘዘ ሰራ። ዕድሜያቸውም 120 በሆነ ጊዜ የእስራኤልን ልጆች ሰበሰባቸው። የኦሪትን ሕግ እንዲጠብቁ በአምልኮተ እግዚአብሔርም እንዲጸኑ ትእዛዞቻቸውን እንዲያስተላልፉ አዘዛቸው። እንዲህም አላቸው፦ እርሱ ፈጣሪያችን ቀናተኛ ነውና ጣዖት ብታመልኩ ያጠፋችኋል፣ ሕጉን ብትጠብቁ ግን የበረከት ልጆች ትሆናላችሁ። ከዚህም በኋላ በሰላም አረፈ። ያዕቆብም ከኤሞር ልጆች በ100 በጎች በገዛው ናብሎስ በሚባል ቦታም ተቀበረ። 30 ቀኖችም ያህል ታላቅ ልቅሶን አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኢያሱ ለሙሴ ዘተጸምደ እስከ ተንሥአ ሎቱ ካዕበ መንፈሰ ክቡድ አድኅኖተ ሕዝብ አምላክ ሶበ በእዴሁ ፈቀደ ቀተለ በገባኦን ሰራዊተ ነገሥታት ፍድፉደ ወብዕለ ጐዩ አዝኒሞ በረደ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለሰኔ በዛቲ ዕለት አዕረፈ ሐዋርያ ሐናንያ እምውስተ አርድእት ኅሩያን። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ቶማስ ዘእምሀገረ ሰንደላ ወምስሌሁ። ወበዛቲ ዕለት ተዝካረ ዕረፍቶሙ ለ24ቱ ሰማዕታት ወተዝካረ ማማስ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።